ማኅበረ ቅዱሳን በ1990 ዓመተ ምህረት በወርሃ ግንቦት ወርሃዊ ጉባኤ አካሂዷል። በጉባኤውም የወቅቱ የካፊቾና የሸካ ዞን ሊቀ ጳጳስ ብፁዕ አቡነ ዜና ማርቆስ፣ ሊቃውንተ ቤተ ክርስቲያን፣ የማኅበረ ቅዱሳን አባላት፣ ዘማሪያንና በርካታ ምዕመናን ተገኝተዋል። በጉባኤው ጅማሮም የማኅበረ ቅዱሳን ዘማሪያን በስፍራው ለታደሙ ምዕመናን ባቀረቡት ዝማሬ ጉባኤው ተጀምሯል። የማኅበረ ቅዱሳን ዘማሪያን ዝማሬያቸውን ካጠናቀቁ በኋላ ጊዜው የስብከት ስለነበረ በኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ያለውን ጌታዬ ከአንቺ በቀር ሁሉንም ሰጥቶኛል የሚለውን ኃይለ ቃል መነሻ በማድረግ በዲያቆን አባይነህ ካሴ ሰፋ ያለ ትምህርት ተሰጥቷል።
ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። የተፈተነ ማንነት። መነሻ ጥቅሳችን በኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ያለው ቃል ይሆናል። ጌታዬ ካንቺ በቀር ሁሉን ሰጥቶኛል ይላል። ጌታዬ ካንቺ በቀር ሁሉን ሰጥቶኛል። ይህንን ቃል የተናገረው እስራኤል የተባለው የያዕቆብ ልጅ የራሔል ልጅ ዮሴፍ ነው። ዮሴፍ ከልጅነቱ ጀምሮ እግዚአብሔርን መፍራት የሚያውቅ ልጅ ስለነበረ በብዙ መልኩ እግዚአብሔር ሳይለየው እስከ ዕለተ ሞቱ ድረስ የተጓዘ ሰው ነው። ብዙ ሰው መጀመር ይሆንለታል፣ መጨረስ ግን አይሆንለትም። ዮሴፍ ግን የጀመረውን ለመፈጸም የታደለ ሰው ነው። ገና የ17 ዓመት ወጣት እያለ እግዚአብሔር አምላክ በሰጠው ጸጋ ሕልም ማየት ክብር ነበረው። ካየውም ሕልም መካከል ሁለቱ ወንድሞቹን የሚያስቀናቸው ሆኖ ተገኝቷል። አንድ ቀን እናንተና እኔ በእርሻ በነበርንበት ጊዜ እህሉን ስንሰበስብ ስናጭድ የሰበሰብናቸው ነዶዎች በየእጆቻችን ላይ በነበሩበት ወቅት የኔ በእናንተ መካከል ቀጥ ብላ ቆመች፣ የእናንተ የ11ዳችሁ ግን ለእኔ ነዶ ስትሰግድ አየሁ አላቸው። አሃ ደግሞ አንተ ከኛ በላይ ልትነግስ ነገ ደግሞ ልንሰግድልህ አይደለም ብለው ቂም ያዙበት፣ ጠሉት። ከአባታቸው የተወለደውን ወንድማቸውን ጠሉት። እንደገናም ደግሞ ሌላ ሕልም አለመ፣ ለአባቱም ነገረው። ኧረ አባቴ ጨረቃ፣ ፀሐይ፣ ጨረቃ እና 11 ከዋክብት ለእኔ ሲሰግዱ አየሁ አለው። ያን ጊዜ አባቱ ያዕቆብ ተቆጣው። ዝም በል አለው። አትናገር፣ ዝም በል አለው። ምክንያቱም እነዚህ ወንድሞቹ በቅናት እንደተነሳሱበት ስለሚያውቅ ነው። ዝም በል፣ አትናገር፣ አትግለጠው አለው። ያዕቆብ ግን በልቡ ይጠብቀው ነበረ። በፀሐይ የተመሰለ ራሱ አባቱ ነው። በጨረቃ የተመሰለች እናቱ ናት። 11ዱ ከዋክብት ወንድሞቹ ነበሩ። በኦሪት ዘፍጥረት ምዕራፍ 37 ላይ የምናገኘው ታሪክ ነው። በዚህ የተነሳ ወንድሞቹ በጣም ስለጠሉት እንዴት አድርገው እንደሚያጠፉት ይመካከሩ ነበረ። ከዕለታት አንድ ቀን እረኞች ነበሩና በጎቻቸውን በሚጠብቁበት ስፍራ ስንቅ ሊያቀብላቸው ከአባቱ ተልኮ ተጓዘ። አባቱ ደግሞ በጣም ይወደው ስለነበረ ባለ ብዙ ሕብር ቀለም ያላት ቀሚስ ገዝቶለት ነበረ። በእሷም ቀንተውበታል። ታዲያ ስንቅ ይዞላቸው ሲመጣ እረ ያ ህልም አላሚ መጣ፣ በሉ አንድ ነገር እናድርግበት አሉት። ገና ከርቀት ሲያዩት እሱ እንጀራ ነው የያዘላቸው የረሃብ ማስታገሻ። እነሱ ደግሞ ሊገሉት ፈለጉ። እሱ ግን አላወቀም። ቀረባቸው፣ ወንድሞቼ ናቸው ብሎ ያዙና ሊደበድቡት ተመካከሩ። ጎሸም ጎሸም አድርገው ወደ ጉድጓድ ውስጥ ጣሉት። በሮቤል ምክር የተነሳ ነው ተው አንግደለው በማለቱ። ቀሚሱን ገፈፉት። ያቺ የአባት ስጦታ ቀሚስ ተገፈፈች። ምስጢሩን በማውጣቱ የተነሳ ነው ቀሚሱን የተገፈፈው። እነሱ እስኪያወልቁበት ድረስ ግን ለማውለቅ ፈቃደኛ አልነበረም፣ የአባት ስጦታ ነውና። ያቺ ቀሚስ የሃይማኖት ምሳሌ ናት። ሃይማኖት ዱላ ቢበዛባት፣ መከራ ቢገኝ ቢመጣባት፣ ሽሽት፣ ረሃብ፣ ስደት፣ ሰይፍ፣ ረሃብ የመሳሰለው ነገር ሁሉ ቢመጣ ሊያሸንፋት ከሰው ሰውነት ልትወልቅ የማትችል የዘላለም ልብስ ናትና ዮሴፍ ለማውለቅ ፈቃደኛ አልነበረም። ግን ምን ይደረግ፣ ሲደክመው ገፈፉት፣ ሸጡት በ20 ብር። እስማኤላውያን ነጋዴዎች ሲመጡ ተጠባብቆ ሸጡት።
ወንድማቸውን ለ20 ብር ለወጡት። ወሰዱና ለአባታቸው በቀሚሱ ላይ ያረዱትን የፍየል ደም አስነክተው እነሆ ልጅ፣ ይህ ቀሚስ የልጅ እንደሆነ ለይ፣ ምናልባት አውሬ በልቶት ይሆናል አሉት። ያዕቆብም ወገቡን ታጠቀና አለቀሰ። የሚወደው ልጁ ስለነበረ አዘነ በጣም። የሚያጽናናው ሰው አጣ ያዕቆብ። ውዳጁ ልጁ ስለተለየው ነው። ዛሬም አባቶቻችን እኛ ልጆቻቸው እንድንለያቸው አይፈልጉም። ካጠገባቸው እንድንርቅ አይፈልጉም። መስቀላቸው እንድንሳለም ይፈልጋሉ። ድምፃቸው እንድንሰማላቸው ይፈልጋሉ። አደራውን ሊያስረክቡት የሚፈልጉት ልጅ ይፈልጋሉ። በዚህ ጊዜ ነው ዮሴፍ በስደት በሄደበት ሀገር እንደገና ሌላ ስደት አጋጠመው። ድጋሚ ተሸጠ፣ ለጲጥፋራ ተሸጠ። በቤቱ ሲኖር የጲጥፋራ ቤት ስለ ዮሴፍ ምክንያት ተባረከ ይላል መጽሐፍ ቅዱስ። እስቲ ማንኛችን እምነት ነው ቤታችንን እንዲባረክ ያደረገ? ዮሴፍ በመግባቱ፣ ወጣቱ ልጅ በመግባቱ የጲጥፋራ የአሕዛቡ ቤት ተባረከ ስለ ዮሴፍ ብሎ። እግዚአብሔር ስለ ቅዱሳኑ ብሎ ደካሞችን ኃያላን ያደርጋል፣ ሕሙማንን ይፈውሳል፣ የተጣሉትን ያነሳል። ዮሴፍ በጲጥፋራ ቤት ገባ። በሱ ምክንያት ግን የአሕዛቡ ቤት ተባረከ፣ ደስም ብሏቸው ይኖሩ ነበረ። ይሁንና ዮሴፍ መልከ መልካም ልጅ ስለነበረ የጲጥፋራ ሚስት ለዝሙት ትፈልገው ነበረ። ታዲያ አንድ ቀን ተመቻቸላት። ባሏ መንገድ ወጣ። መንገድ ሲወጣ ተጠባብቃ አሁን ባሌም የለም፣ እባክህ አብረኸኝ ትተኛ ዘንድ እፈልጋለሁ አለችው። እሱ ግን እምቢ አላት። ወጣት ነው፣ አባበለችው። በስጋ ፍላጎቱ መጣችበት፣ እጅግ ተሟገተችው። እሱ ግን እምቢ አላት፣ እምቢ አላት። ወዲያውም እምቢ ብሏት ሲወጣ መጎናጸፊያውን ለራሷ አስቀረችና ጮኸች። ሎሌዎቹ መጡ። ይኸውላችሁ የባሌን እግር መውጣት ተመልክቶ ሊደፍረኝ አለች። ዮሴፍ ግን ሊደፍራት ነበር እንዴ? አልነበረም፣ አልነበረም። ዓለም እንደዚህ ናት። ፍላጎቷን እስካላሟላንላት ድረስ መክሰሷን አታቆምም፣ ጥያቄዋን አታቆምም። ዮሴፍ የሚያጋጥመው ነገር ይሄ ነው። ዮሴፍ ማለት ይህን ሕግ ሲፈጽመው ምንም የተጻፈ ሕግ ገና ሳይኖር ነበረ። አታመንዝር የሚለው ሕግ ገና አልተሰጠም ነበረ። ሕገ ልቡና ነበር። ተጽፎለት አይደለም፣ ተሰብኮለት አይደለም። ከእግዚአብሔር ጋር በመኖሩ ያገኘው ድል ነው። ከእግዚአብሔር ጋር በመኖሩ ብቻ ያገኘው ድል ነው። ወዲያው ይሄንን አሸንፎ ስለወጣ ነው እግዚአብሔር ከእሱ ጋር መኖርን የመረጠው። ዛሬ አታመንዝር የሚለው ሕግ በግድግዳችን ላይ ተጽፏል አይደለም እንዴ? በመጽሐፍ ቅዱስ ተጽፏል። መምህራን አስተምረውናል፣ አባቶቻችን መክረውናል። አስርቱ ትእዛዛት እነዚህ ናቸው ብለው ሲነግሩን አንዳንዶቻችን የግድግዳ ጌጥም አድርገነዋል። ይሁንና ግን አታመንዝር የሚለውን ሕግ ስንተላለፍ ነው የምንገኘው። ሐሰት ነው? አዎ። ዮሴፍ ግን የተጻፈ ሕግ ሳይኖርለት ነው ትእዛዝ እግዚአብሔርን ለመጠበቅ ቀጥ ብሎ የቆመው። እንዴት አይነት ሃይማኖት ነው! ዮሴፍ የሚያስገርመው በዚህ ብቻ አይደለም። ከገባ በኋላ የጲጥፋራ ሚስት ጌታ ሲመጣ ጠብቃ ወደ እስር ቤት እንዲጋዝ አደረገችው። በዛም እግዚአብሔር አብሮት ነበረ ይላል መጽሐፍ ቅዱስ። እግዚአብሔር እኮ አይለይም። በረሃ ነው፣ ጫካ ነው፣ ጨለማ ነው፣ ዱር ነው፣ ብርድ ነው፣ ዝናብ ነው፣ ሐሩር ነው አይልም እኮ እግዚአብሔር። ዮሴፍ እስር ቤት ሲገባ እግዚአብሔር አብሮት ነበረ፣ አልተለየውም። ሞገስ ሰጠው። የእስረኞች አለቃ ሆነ። ሕልም አላሚ ስለነበረ በታሰረበት ወቅት የፈርዖን የእንጀራ አበዛውና የጠጅ አሳላፊዎች አለቃ ሁለቱም በበደል ምክንያት እስር ቤት ገብቶ ነበረ። ሁለቱም ቀለም፣ ቋንቋ፣ እውቀት፣ መልክ ሳትለይ፣ አለባበስ ሳትል ሁላችንም ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ በመውለድ አንዲት ጥምቀትን ለእያንዳንዳችን የእናትነቷን ሰጥታናለች። ማዕዷን የማይነፈገውን ለገሌ ይብዛለት ለገሌ ይነስለት የማይባለውን ማዕዷንም አካፍላናለች። የክርስቶስ ሥጋና ደሙን ከቶ ለማን የነፈገችን ግን እንረሳታለን። ዮሴፍ ያጋጠመው ነገር ይሄ ነበረ። ረሱት፣ እግዚአብሔር ግን አልረሳውም። ሰው ቢረሳው ምንም አይደለም። እግዚአብሔር ግን ስላልረሳው ዮሴፍ ከእስር ቤት የሚወጣበት መንገድ ተፈለገ። ፈርዖን ሕልም አለመ። ሕልም ባለመበት ወቅት የሚፈታለት አጣ። ወዲያው ያ የጠጅ አሳላፊ አለቃ የነበረው አስታወሰ ዮሴፍን። ጭንቀት ሲመጣ፣ ችግር ሲመጣ ለመከበር ሲል ዮሴፍን አስታወሰው። ኧረ እንዲህ የሚባል ልጅ አለ፣ በእስር ቤት እንዲህ አይነት ሕልም ባየሁበት ወቅት ነግሮኝ ተፈጸመልኝ፣ ለዛኛውን ጓደኛዬ እንዲሁ ነግሮት ተፈጸመ፣ እሱ ይምጣ ተባለ። መጣ፣ ህልሙን ፈታለት። እነሆ በፊት ሰባት የጥጋብ ዓመታት ይመጣሉ፣ ከዛ በኋላ ሰባት የረሃብ ዘመናት ይመጣሉ። ማንም ይነግረን የሚመጣውን ዘመን ዛሬስ? እግዚአብሔር እየተናገረ አይደለም ወይ? ለምንድን ነው የጥጋቡ ዘመን ላይ ስላለን የሚመጣውን የመከራ ዘመን የምንመለከትበት ዓይናችን የታወረው? ፈርዖን እንኳን በህልሙ ራሱን አርሞ በጊዜ የነበረውን እህል ሰብስቦ በጎተራ ከተተ። እስቲ ጎተራችን፣ እስቲ ልባችን፣ እስቲ ፍሬያችን፣ እስቲ የተሰበሰበው፣ እስቲ የተወቃው የት አለ? ምርት ነው ወይስ እንክርዳድ? ግርድ አለበት ወይ ወይስ ገለባ? እግዚአብሔር እኮ ምርት ይፈልጋል። እግዚአብሔር እኮ ፍሬ ይፈልጋል። ታዲያ የት አለ? የት አለ ፍሬው? ጎተራው የት አለ? ልባችን ባዶ ነው። ማንን ነው እየሰበሰበ ያለው ልባችን? የሰይጣንን ስራ አይደለም እንዴ? ይሄ ነው የብዙ ሰዎች ችግር። ወዲያው ፈርዖን ዮሴፍን ስልጣን ሰጠው። እኔ በዙፋኔ ብቻ ካንተ እበልጣለሁ፣ ይህን ሕዝብ ሁሉ ግዛ፣ ይህን ሁሉ ሕዝብ ግዛ አለው። ዮሴፍ እኮ የባዕድ ሀገር ሰው ነው። ጲጥፋራ የጲጥፋራ ሚስት ስታስጨንቀው ምክንያት ቢያስፈልገው ኖሮ ምክንያት ነበረው። ወጣት ነው፣ ዝሙት መፈጸም ይችላል። አገሩ አይመቸውም። ቢታሰር ቢጠይቀ የለውም። የሚወደው አባቱ የለም፣ የምትወደው እናቱ የለችም። በቋንቋ የሚያነጋግረው ሰው የለም፣ ብቸኛ ነው። ግን አልፈራም ትእዛዝ እግዚአብሔርን ለመፈጸም። ይህም ሁሉ እንደ ምክንያት አላቀረበም፣ ምክንያት ነበረው። እባካችሁ ኃጢአትን ለመስራት ምክንያተኞች አንሁን። ለክርስትና የማይመች ቦታ የለም። በረሃውም፣ ቆላውም፣ ደጋውም፣ ጦርነቱም፣ ችግሩም፣ ረሃቡም ክርስትናን አያግደውም። ለዚህ ነው ቅዱስ ጳውሎስ ከጌታዬ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው? ስደት ነው? ረሃብ ነው? እስራት ነው ወይስ ሞት ነው ወይስ ምንድን ነው ነው ያለው። ምን ያግደናል እኛንስ? አዎ፣ ዮሴፍን ግብፅ መግባቱ ያገደው ነገር የለም። የእግዚአብሔር ሕግ እንዳያከብር ያገደው ነገር የለም። ወዲያው ስልጣን ተሰጠው። ብዙ ሰዎች ኃጢአት ክርስቲያኖች የማይሰሩት አንድ ነገር ስለጎደላቸው ይመስላቸዋል። ነው እንዴ? አይደለም። ስለሚንቋት ነው ዓለምን። ዝሙትን መናቅ ነው። እኛ እኮ መብላት እንችላለን፣ ነገር ግን መጾምን ፈልገን ነው። እኛ እኮ መዝፈን እንችላለን፣ ነገር ግን መዘመር ፈልገን ነው። እኛ እኮ ሰው መግደል እንችላለን፣ ነገር ግን ምሕረትን ፈልገን ነው። አንሶን አይደለም፣ ከሰውነት ጎለንም አይደለም። ብዙ ሰው ይሳሳታል። ወጣቶች ኃጢአትን የማይሰሩት ቅዱስ ጊዮርጊስ እኮ ስልጣንን ያልፈለገው ስለ እግዚአብሔር መንግሥት ነው እንጂ መሾም ስላልቻለ አይደለም። ሹመቱ ቀርቦለታል፣ ጥያቄው ተሰጥቶታል። ግዛትን የአባትን ቦታ ውሰድ ተብሏል። ነገር ግን እኔ የሰማያዊት መንግሥት የክርስቶስ ወታደር ነኝ ነው ያለው። መናቅ ነው። ብዙ ክርስትናን እንደ ኋላ ቀርነት ይቆጥሩታል። ምን ቸገረን ይቁጠሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ብሏል። ለዚህች ዓለም እኛ ኋላ ቀሮች ልንሆን እንችላለን፣ ላንሰለጥን እንችላለን። ለክርስቶስ ግን የመጀመሪያ ልጆቹ ነን። ለቤተ ክርስቲያን ግን የመጀመሪያ ልጆች ነን። ዓለም ኋላ ሊያስቀር ምንድን ነው ችግሩ? ዮሴፍ ያልተሰጠውን አልፈለገም። እግዚአብሔር የሰጠውን የተቀበለው። ብዙ ሰው ዛሬ ያልተሰጠውን ነው የሚፈልገው፣ ያልተሰጠውን ነው የሚሻው፣ ያልተሰጠውን ለማግኘት ነው የሚሮጠው። አይደለም፣ እግዚአብሔር እንዲሰጠን እንጠብቅ። አልተሰጠሽኝም ያላት እኮ የጲጥፋራ ሚስት አልተሰጠሽኝም፣ በቤት ያለው ሁሉ በስልጣን እንዳዝበት ሎሌዎችን እንኳን ሳይቀር ስልጣን ተሰጥቶኛል፣ በአንቺ ላይ ግን ስልጣን የለኝም ነው ያላት። እስቲ እኛስ እግዚአብሔር በምን ላይ ስልጣን እንደሰጠን እንወቅ እስኪ። ዮሴፍ ስልጣኑን አውቋል። ሲሾምሳ ዮሴፍ ድምፅ የሚሰጥለት ሰው ነበረ ወይ? የሚያውቀው ሰው ነበረ ወይ? እንደ ዛሬው ዓለም ምርጫ ቢሆን ድምፅ የሚሰጥ ሰው ያስፈልጋል። ዮሴፍ ግን የፈርዖን እንደራሴ ሲሆን ድምፅ የሚሰጥለት ሰው አልነበረም። ዘመዱ ማን ነበረ? የመረጠው ማን ነው? እግዚአብሔር የመረጠው ሁሉ ከቦታው መውጣቱን አይተውም፣ አይቀርበትም። ስለዚህ እግዚአብሔር የመረጠንን ቦታ እንዲሰጠን እንጠብቅ። ለምንድን ነው በእኛ ጥረት ብቻ እላይ ለመውጣት የምንፈልገው? እግዚአብሔር ይስጠን እንጂ። ዮሴፍ እኮ ድምፅ የሚሰጥለት ሰው አልፈለገም። እግዚአብሔር ከወደቅንበት እንዲያነሳን እንፈልግ። በእኛ ምርጫ አይሁን። አምላካችን ሆይ የሚገባንን ስፍራ እንስጠን እንበለው። ሲሞን መሰሪ በሐዋርያት ሥራ ምዕራፍ 8 ላይ ታሪኩን የምናገኘው ሰው እነ ቅዱስ ጴጥሮስ እግዚአብሔር በሰጣቸው በጸጋ መንፈስ ቅዱስ ዕውራንን ዓይናቸውን ሲያበሩ፣ ለምጻሞችን ሲያነጹ፣ አንካሶችን ሲያረቱ፣ አጋንንትን ሲያባርሩ ተመልክቶ እባካችሁ እኔም ደግሞ እናንተ የምታደርጉትን የማደርግበት ጥበብ እንዳገኝ እባካችሁ ይህን ገንዘብ ልስጣችሁና ሽጡልኝ አላቸው። አንተ አለው ቅዱስ ጴጥሮስ መንፈስ ቅዱስን በገንዘብ ልትገዛ ፈልገሃልና ገንዘብ ከአንተ ጋር ይጥፋ አለው። ብዙ ሰው አለ ዛሬ የእግዚአብሔርን ስራ በገንዘብ ሊገዛ የሚፈልግ። ስራ ለመቀጠር ገንዘብ መክፈል፣ ሰውነትን መሸጥ፣ የወደዱት ሀገር ለመሄድ ገንዘብ መክፈል፣ ሰውነትን መሸጥ፣ በዘር መሄድ፣ በቋንቋ መዶለት፣ ይህም አይሆንም፣ ይህም አያስኬድም። እግዚአብሔር ካልመረጠ ምን ዋጋ አለው? ገንዘብም ከአንተ ጋር ይጥፋ አለው። የእግዚአብሔርን ጸጋ በገንዘብ መግዛት አይቻልም። ያልተሰጠንን ፈልገን እንደሆነስ ዮሴፍ ያልተሰጠውን አልፈለገም። አልተሰጠሽኝም ነው ያላት የጲጥፋራ ሚስት። ቦታው እኮ ምቹ ነው። ስለዚህ ከሁሉም በላይ እግዚአብሔር በእኛ ሕይወት ውስጥ ስራውን እንዲሰራ እንፍቀድለት፣ እንፍቀድለት። ከእኛ በላይ እግዚአብሔር ለእኛ ያስብልናል። እንደሚያስብልን እናስብ እኛ ራሳችን። ብዙ ሰዎችን አይተናል። ዳዊት እኮ የፈረጠመ ክንድ የነበረውን ጎልያድን ለመጣል ሲታገል አልታየም። ነገር ግን ክንዱ ማን ነበረ? ክንዱ እግዚአብሔር፣ ኃይሉ እግዚአብሔር፣ ሰይፉ እግዚአብሔር ግን ጎልያድን ከመሬት ሲደባልቀው ታይቷል። እግዚአብሔር በስራው ነው የሚታየው። ብዙ ሰዎች መልኩን ማየት ይናፍቃሉ፣ ቁመቱን ማየት ይፈልጋሉ። አይደለም፣ እግዚአብሔር በስራው ነው የሚታየው። እስራኤል ባህረ ኤርትራን ለመሻገር ድልድይ ሲሰሩ፣ ግድብ ሲገድቡ አልታዩም። እግዚአብሔር ግን በደረቅ መሬት አሻግሯቸዋል። በስራው አልታየም፣ እግዚአብሔር ታይቷል። ነቢዩ ዳንኤል በአንበሶች ጉድጓድ በተጣለ ጊዜ የአናብስትን አፍ ለመዝጋት ሲታገል አልታየም፣ ታይቷል እንዴ? ክንዱ እግዚአብሔር ግን የአናብስትን አፍ ዘግቶለታል። ብዙ ሰዎች በራሳቸው ጥበብ ዓለምን ለማሸነፍ ይሞክራሉ፣ አይቻልም።
ጳውሎስ ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ፣ ንዋየ ኅሩይ ቅዱስ ጳውሎስ በልብሱ ቁራጭ ሙታንን እንዳላስነሳ፣ ድውያንን እንዳልፈወሰ፣ በጥላ የሞቱትን እንዳላስነሳ፣ ድውያንን እንዳልፈወሰ፣ እሱ ግን በሽተኛ ነበረ። በመገለጥ ብዛት እንዳልታበይ፣ በመገለጥ ብዛት እንዳልታበይ ለእኔ ደግሞ የሰይጣን መልእክተኛ ተሰጠኝ ብሏል። ማን ነው ከቅዱስ ጳውሎስ የሚበልጥ? እሱ እንኳን በሽተኛ ነበረ። አባቶቻችን እነሱ እየሞቱ ማንነታቸውን ግን አስመስክረዋል፣ ሕያውነታቸውን። እነሱ እንደ ጧፍ እየነደዱ ለዓለም ግን አብርተዋል። እነሱ መቃብር ቤት እየኖሩ ለሌላው ግን ሕይወት ሆነዋል። የተፈተነ ማንነታቸው ይህ ነው። ከዮሴፍ የምንማረው ነገር ይሄ ነው። ግብፅ ነው ብሎ ኃጢአት ለመስራት ልቡን ሰውነቱን በኃጢአት ላይ እንዲሰለጥን አሳልፎ አልሰጠም። ግብፅን ብንሄድ አምላካችን አለ። እስራኤልን ብንገባ አምላካችን አለ። ቤተ ክርስቲያንን ብንሄድ አምላካችን አለ። በሁሉም ቦታ እግዚአብሔር አለ። እግዚአብሔር የሌለበት ቦታ የለም። ለዚህ ነው ዮሴፍ ትእዛዝ እግዚአብሔርን ለመጠበቅ የግድ እስራኤል ካልገባሁ ያላለው። ምንም አይደለም። እስራኤል ውስጥ አለመኖር ጊዜ የፈጠረው ችግር ስለነበረ አልቻለም መኖር። ስላልቻለ ደግሞ እግዚአብሔርን ይዞ ሄደ። እግዚአብሔር እኮ የማይሸከሙት ስንቅ ነው። አይደለም እንዴ? እግዚአብሔር የማይሸከሙት ስንቅ ነው። አይበላሽም፣ አያልቅም፣ አያርም፣ አይጠቁርም። እግዚአብሔር ሁልጊዜ እግዚአብሔር ነው። አቤቱ አንተ ግን አንተ ነህ፣ ዓመቶችህን ከቶ አያልቁም ይሎታል ቅዱስ ዳዊት እዛ መዝሙር 101 ላይ አንተ ግን አንተ ነህ አትለወጥም። ኢየሱስ ክርስቶስ ትናንትና ዛሬ ያው ነው። እንግዳ በሆነ ትምህርት አትወሰዱ ብሏል ቅዱስ ጳውሎስ። ያው ነው አምላካችን፣ አልተለወጠም። እርጅና አላገኘውም። ብሬት ዝገት የለበትም። በመንግስቱ ሕልፈት በስልጣኑ ሽረት የለበትም እግዚአብሔር። በዘመኑ ሕልፈት በመንግስቱ ሕልፈት ሽረት የለበትም እግዚአብሔር። ልብ ማለት ይህንን ነው። በልብ መያዝ ይህንን ነው። ዮሴፍ እግዚአብሔርን ይዞ ነው የተሰደደው። እኛ ከቤታችን ስንወጣ ምን ይዘን ነው የወጣነው? ነጠላችንን ነው? አጀንዳችንን ነው? መልካችንን ነው? እውቀታችንን ነው? ዘመዶቻችንን ነው? ማንን ይዘን ነው የወጣነው? የሚወጣ የሚጓዝ የሚራመድ ካለ እግዚአብሔርን ይዞ ይጓዝ። ማንን ይዘን ነው የወጣነው? የሚያስፈልገው ይሄ ነው። ብዙ ሰዎች ብቻቸውን እየወጡ ነው የሚረዳቸው የሚያጡት። አምላካችን እርዳን እንበለው። ደካማነታችንን እንይ፣ የምንጓዝበትን መንገድ እናስተካክል። ዮሴፍ ማንነቱ ተፈትኗል። በባዕድ ሀገር እናቱ ሳትኖር ወገኖቹ ሳይኖሩ ይርበኛል፣ ይጠማኛል፣ ያመኛል፣ ይቆርጠኛል፣ ይፈልጠኛል አላለም። እኔ አንዳንድ ሰው ይገርመኛል። ወደ ቤተ ክርስቲያን ሲመጡ ለቅዳሴ እየወጡ እግዚአብሔርን አድነን ሊሉ እየተጓዙ ብርድ ይነሳብኛል ይላሉ። ዝናቡን ሲያዩት ጃንጥላ የለኝም ይላሉ። ጭቃውን ሲያዩት ጫማ ይበላሻል ይላሉ። ትክክል ነው ወይ? እግዚአብሔር በሚያልፍ ነገር ይለወጣል ወይ? አንድ ሰው ምንጭ ላይ ቆሞ ውሃ ጠማኝ ይላል እንዴ? ይላል ወይ? ምንጭ ላይ ቆሞ ውሃ ጠማኝ ማለት አይቻልም፣ አይቻልም። ወደ ቤተ እግዚአብሔር እየሄዱ ያመኛል፣ ይቆርጠኛል፣ ይፈልጠኛል ብሎ ነገር አይሰራም። ለምን አትጾምም? ጨጓራዬን ያመኛል። ለምን አትጾሚም? ሐኪም አዞልኛል። እንዲህ አይነት ነገር አይሰራም። እምነት እምነት ነው። እንደ ዮሴፍ ቆራጥነት ያስፈልጋል። ዋናው ነገር ያልተሰጠንን እንዳንፈልግ ነው። አንዲት ዝንጀሮ በመልኳ ታፍር ኖራለች። ያገኛት እንስሳ ሁሉ መልከ ጥፉ ስለሚላት በጣም ታዝናለች። ታዲያ አንድ ቀን በአካባቢው ያገኘችውን አበባ ሁሉ ቆራረጠችና በሰውነቷ ላይ ሁሉ ሰካፍታ ቁጭ አለች።
ወዲያው ንቦች መጡና በላዩ ላይ ሰፈሩባት። እሷን ፈልገው አይደለም፣ ምኑን ፈልገው ነው? አበባውን ፈልገው ነው። ደንግጣ ስትፈራገጥ ንቦቹ ደነገጡና ነደፏት። አይ እንደው መልኬን አሳምራለሁ ብዬ የበለጠ ደግሞ ልነደፍ አለች። ከዛ በኋላ አሁንም ቢሆን መልኬ ጥፉ እንደተባለ አልኖራትም አለች። ከዛ በኋላ መለስ አለችና ቅጠል ይሻለኛል ብላ ከየቦታው መልክ መልክ ያለውን ቅጠል ሰብስባ በላይዋ ላይ ቁጭ አለች። በኋላ ተኝታ በነበረበት ሰዓት አንድ ዕውር ዝሆን እየበላ ይመጣል። እሷ ጋር ይደርሳል። ያው ቅጠል ነው ብሎ ስለማያይ አይኑ በቁንጁ በጥርሱም ያነሳታል። ምነው አያ ዝሆን፣ እኔ እኮ ቅጠል ለበስ ዝንጀሮ ነኝ አለችው። ይሄ ነው በራሱ ማንነት የሚያፍር ሰው። ኦርቶዶክሳዊነት ያሳፍራል ወይ? ጾም መጾም ያሳፍራል ወይ? ያሬዳዊ ዜማ ያሳፍራል ወይ? የቤተ ክርስቲያን ልጅ መባል ያሳፍራል ወይ? የአባቶች ልጆች መባል ያሳፍራል ወይ? ዮሴፍ በተፈተነ ማንነቱ ነው ራሱንም እግዚአብሔርን የሚያስደስተው። የቅዱሳን አምላክ እግዚአብሔር እኛንም በሃይማኖታችን ጸንተን ቤተሰቦቻችን አስደስተን የምንኖርበትን መሬት አስባርከን አባቶቻችንን አስመስግነን ቤተ ክርስቲያናችንን ስሟን አስጠርተን እንድንኖር የቅዱስ እግዚአብሔር ፈቃዱ ይሁንልን። የእመቤታችን አማላጅነት አይለየን። አሜን።
በወቅቱ የተገኙት የካፊቾና የሸካ ዞን ሊቀ ጳጳስ ብፁዕ አቡነ ዜና ማርቆስ ማኅበሩ ስለሚያከናውነው መልካም ተግባርና ማኅበሩ ወጣቱን ትውልድ በምን መንገድ ጠብቆ የቤተ ክርስቲያንን ሕልውና ማስቀጠል እንዳለበት አባታዊ መመሪያ ሰጥተዋል።
ቅዱስ ዳዊት በልዎ ለእግዚአብሔር ግሩም ግብርከ አለ። ለእግዚአብሔር ስራህ ድንቅ ነው ብላችሁ አመስግኑ አለ። የሚመሰገንባቸው ጉዳዮች ደግሞ ከብዛቱ አንዱ ይህ በእውነት የሚያስደስት በጣም አድርጎ የሚያኮራ ባህላዊ የቤተ ክርስቲያን ሕግ መንፈሳዊ ሃይማኖታዊ የሆነ በዓል ሲከበር እኔ በበኩሌ ሰውነቴ ተለውጧል። ግሩም ነው። ደግሞ ኮርቷል። ለካ ቤተ ክርስቲያን በልጆቿ ልብ አለች ለማለት የትምህርቱ ትውፊት አሰጣጥ፣ የመዝሙሩ መዝሙር አዘማመር፣ የስነ ስርዓት በተለይም ወጣቱ በሙሉ ያለመሰልቸት ባለመሰልቸት ቁጭ ብሎ ማዳመጡ ይሄ ሁሉ የሚሆነው ፍቅረ እግዚአብሔር ከልቦናው ስላደረ ነው። እንዲህ ያደረገ ማን ነው ታዲያ? ግሩም በልቦ ለእግዚአብሔር ግሩም ግብርከ፣ እግዚአብሔር ስራህ ድንቅ ነው ብላችሁ አመስግኑ እንደተባለው እያመሰገንኩ ነው። በጣም ቤተ ክርስቲያን ትኮራባችኋለች ልጆች፣ እጅግ በጣም እጅግ በጣም በእውነቱ እንኳን ሂድ ተብዬ ራሴ መጥቼ የበዓሉ የፕሮግራሙ ተካፋይ መሆን ሲገባኝ እንደው ሂድ ብሎ መታዘዙ ምጣው ቅር አለኝ። በኋላ በጣም እጅግ የሚያስደስት እንቅስቃሴ ነው። ጥሩ ነው፣ ጥሩ ነው። ግን የሚጨርስ እንጂ የሚጀምር አይመሰግንም። ከዚህ መካከል ብዙ ነገሮች ይኖራል። አሁን ከማን ጋር ነው የምትወያዩት ያለ? ማንን ነው የምትጠይቁት ያለ? በምስጋና ባለመሰልቸት ማንን ነው? አዎ ባለመሰልቸት። አንድ ምሳሌ አለ። መድኃኒታችን ኢየሱስ ክርስቶስ ከቶ ያለ ምሳሌ ያስተማረበት ነገር የለም። በምሳሌ አሁን ደግሞ ለእናንተ የሚሆን ምሳሌ ወንጌላዊ ሉቃስ የጻፈው ቃል አለ። እሱም የሉቃስ ወንጌል ምዕራፍ 18 ነው። በዚያን ጊዜ ጌታችን በሚያስተምርበት ጊዜ ይህን ቃል ተናገረ። ያ ቃልም በዚያን ጊዜ ተወስኖ የማይቀር እስከ ዕለተ ምጽአት ሲነገር የሚኖር ትምህርት ሆኖ ለሁሉ የሚሰጥ። መንግሥተ ሰማያት መቼም በዋዛ በቀልድ እኔ ነኝ ብሎ ራሱን በማፍወስወስ እኔ ነኝ አዋቂው ራሱን በማለት አይደለም፣ አይደለም። ባለመሰልቸት ራስን ዝቅዝቅ በማድረግ ሰው ይነቅፈኛል፣ ከሰው በልጣለሁ፣ ብዙ ነገሮች አሉ በሰውነታችን የሚከሰቱ፣ እነኝህን ሁሉ ሰርዙ። ባለመሰልቸት ትሕትናን፣ የዋህናን፣ ንጽህናን እነኝህ ጥሩ አድርጎ ይዞ በሚንቀሳቀስበት ሰው ላይ ባለመሰልቸት ከሰራቸው የለመናቸው ነገሮች ሁሉ ይፈጸማሉ። ታዲያ ጌታችን ሲያስተምር በአንዲት ሀገር አንዲት መበለት ነበረች፣ ሴት ነበረች። ታዲያ ደግሞ በዚያ ሀገር አንድ ጨካኝ ባለ ዳኛ ነበረ። ታዲያ በደሏን እየሄደች ለዚያ ዳኛ ትነግረዋለች። ከባላ ጋር ፍረድልኝ፣ ፍረድልኝ ተበድያለሁ እያለች እየሄደች ትነግረዋለች። ታዲያ እሱ ደግሞ አልተቀበላት፣ እሷ ደግሞ አልተቀበለኝም ብላ ተስፋ አልቆረጠችም። ተመላለሰች፣ በየጊዜው ተመላለሰች እና ከዕለታት አንድ ቀን ይቺ ሴት ሁልጊዜ እየመጣች ከምታስቸግረኝ ወዲያ ፈርጄ ልገላገላት አለ እና ፈረደላት። ጌታ ምን አለ? እስኪ ስሙ፣ ያ ጨካኝ ዳኛ ያቺ መበለት ባለመሰልቸት ሁልጊዜ ሄዳ በመጠየቋ እንደፈረደላት ሰምታችኋል ብሎ አላቸው። እንግዲያ ባለመሰልቸት ለሚነሳ ከዚህ እስካሁን እስከ መጨረሻ ዘመን ድረስ ለሚነሳ ትውልድ ሁሉ የሚለምነኝ እንዴት አልሰማውም? እንዴት አልሰማውም? ሰማዋለሁ። በተለይም አንድነቴን፣ ሶስትነቴን፣ ሰው መሆኔን፣ ይህን ሁሉ ከሃሊነቴን፣ ዓለም ያዳንኩ መሆኔን በመስቀል ላይ የተቀበልኩት መከራ እያስታወሰ የሚለምነኝ ሰው ቢኖር እንዴት አልሰማውም ብሏል። ምንድነው የምጠቅስላችሁ? እንዳትሰለቹ ይህም በጎ ስራ ለትውልድ አስተላልፉ። ግሩም እናንተ ከወላጆች ተረክባችሁ ነው፣ ከቤተ ክርስቲያን ከእናታችሁ ተረክባችሁ ነው። አሁን ደግሞ አስረክቡ ሳትሰለቹ፣ እንዲያውም ቅልቃሊ ሳይኖረው ይሄ ዘመናዊ ዜማ፣ ዘመናዊ እንቅስቃሴ፣ ስጋዊ ነገር እንዳይኖር በጥንቃቄ ከእናታችሁ ከቤተ ክርስቲያን ተረክባችሁ አሁን እንቅስቃሴያችሁ ሰይጣን እያፈረ እግዚአብሔር እየከበረ ነው። በአሁን ምስጥ ያለ ለሰውነት እነ ሚካኤል፣ እነ ገብርኤል፣ እነ ኡራኤል በአማላጅነታቸው፣ በተወዳጅነታቸው፣ በካህሊነታቸው እያነሳችሁ ስትዘምሩላቸው ቅዱሳን አባቶቻችን ሁሉም ስታመሰግኗቸው ይሄ ቤተ ክርስቲያን ቅዱሳን ያማልዳሉ፣ መላእክት ያማልዳሉ። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። የእነሱን ቃል ምልጃ ተቀብሎ ሀሳባቸውን ይፈጽምላቸዋል የሚለው ቃል ነበረ ስትናገሩ ነው። በጣም ግሩም።
በመጨረሻም በ1990 ዓ.ም. በወርሃ ግንቦት የተዘጋጀው ጉባኤ በማኅበረ ቅዱሳን ዘማሪያን መዝሙር ቀርቦ ፍጻሜውን አግኝቷል።